አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰው ዘር በሙሉ አልሐምዱሊላህ ከኔ ጋር ሰላም ነው ሁሉም ነገር። እናንተስ ጋር እንዴት ነው? ሁሉ ሰላም ኢንሻአላህ ጤና ሰላም እንደምትሆኑ ተስፋ ያደርግ። ዛሬ ይዤላችሁ የመጣሁት ኖላዊ ክፍል 60 አዲሱ አሸብር ኖላዊ እንግዲህ በጣም በሚያሳዝን ሁኔታ አሲርንና በጣም በሚገርም ሁኔታ እንግዲህ አዲሱ እንትን ብለዋልና አዲሱ ኖላዊ እንግዲህ በንዴት በጣም በሚያሳዝነው ሁኔታ እንግዲህ እና አሴረን እንግዲህ ጭራሽ አሴርን በጥፊ ተረግመው አዲሱ ኖላዊ እንግዲህ በጣም ኃይለኛና አስፈሪ ሆኗል። አይገርምም? በጣም ግብ ጥፋ ካልጠፋህ ግን አሴር መጨረሻ ሞት ሊሆን ይችላል በማለት አሴርን በጣም ያስፈሩታል። ሸዋጁ እንግዲህ ሰውየው ጨካኝ ነው፣ አንቆ ሊገለኝ ሲለው ከዚህ ሁሉ ጣጣ ከተህ ጉድ አመጣህብኝ በማለት እንግዲህ father አትስረቁ፣ ተው ተው፣ ስርዓት ያዙ በማለት በጣም መክረው ነበር አላሉ። ምንም ነገር ባጠፋ እንግዲህ እንደዚህ ይጨክናሉ ብዬ አስቤ አላቅም አለ። አንገቱን አንቆ ሲያንጠለጥለው እንግዲህ ያው መስቀልና ፎቶ ምን አይነት ውድና በጣም ውድ ነገር እንደሆነ የገባኝ አሁን ነው በማለት እንግዲህ አሴር መልእክት ያስቀምጣል። ጥሩ ሰው ነበሩ፣ ይቅርታ ካላደረጉ እኛ ምን እናድርግ በማለት ጆሮው በጣም ይናደዳል። ጆሮውን እንደው አንገቱን ያነቀው በጣም ያሳዝናል። እንግዲህ አሴር የሀንቾን ሀዘን ባለመካፈሉ በጣም በሚገርም ሁኔታ አዝኗል። ለሚወዱት ሰው ሀዘንና ሚስጥሩን አለመካፈል በጣም ያሳዝናል። እባክህ ጆሮ ለሆድህ ብቻ ነው አላማ፣ ሆድህን ብቻ ነው፣ ሆድህና ሆድህ እንዳይጎድልብህ ነው አላማ ይለዋል። እንግዲህ አሴር በጣም እንትን ብሏል። ከነ መኮንን ሰፈር በመሄድ በጣም በምችለው ሁሉ ጥሪ ለማወቅ ሞክራለሁ ይላል። እንግዲህ ያንተን ሀዘን ቆሜ ከማይህ እኔ እኮ እነሱ ቢገሉኝ ይሻለኛል በማለት ይሄዳል ማለት ነው። አሴር በጣም አሳዛኝ ይሆናል። ግን ጆሮው ደግሞ ለሱ በጣም በሚገርም ሁኔታ እንግዲህ ሀዘንን ከማይ ቢገሉኝ ይሻለኛል በማለት እንግዲህ ሀዘኑን ላለማየት የሚችለውን ሁሉ አድርጎ መስቀልና ፎቶውን ለመፈለግ እየጣረ ነው። አንቹ እንግዲህ ብዙ ማወቅ ያለብህ ነገር አለ፣ እኔም የዋሸሁህ በጣም ብዙ ነገሮች አሉ አባዬ፣ አዎ በማለት ለኖላዊ መልእክት ትናገራለች። እሱን እዚህ አይደለም ቤት እንሄድና ተረጋግተን ልነግርህ እችላለሁ ትላለች። እንግዲህ ሀንቾ እመነኝ እንደዛ አይደለም፣ ብዙም ምነግርህ ነገር አለኝ፣ ግን በዚህ ፍጥነት አይደለም። እናም እንግዲህ ለምንድን ነው እኔን ለማረጋጋት ብለሽ ነው ወይ እንደዚህ የምትይው? ሀንቾ ተይ ግድ የለሽም ተይ ይላታል ኖላዊ። አዎ አይደለም አባዬ፣ በጣም ብዙ ምነግርህ እውነት ነገሮች አሉ ትለዋለች። እሺ አሁን ከምትሄጂበት ቶሎ በፍጥነት ተመለሺ በማለት መልእክቱን ያስቀምጣል። አልቆይም አባዬ ትላለች። እንግዲህ እነ ሜላት እያወሩ ደግሞ ምንድን ነው kitchen ኑ ተመቸሽ ወይ? አይተሽ የማታውቂውን እንግዲህ ውለሽ ትተሽ የማታውቂውን ቢሮሽን በመተው ውለሽ kitchen ለ kitchen ሆነ ምን አስበሽ ነው ትላታለች፣ እናቷ ማለት ነው። እንግዲህ ሜላት አይ አይደለም እማዬ ማረፍ ፈልጌ ነው ትላለች። እንግዲህ ሜሉ በጣም እንትን ስትል እንግዲህ እናቷ እኔ ሰራተኛ አመጣልሻለሁ ስትላት ሳይሆን አልቀረም አለች። በአሁኑ ሰዓት ላይ ግን ሰራተኛ ሳያስፈልገኝ አይቀርም ስትል በጣም ጥሩ ልጅ እናመጣልሻለሁ እኔ ስትላት ከሀና በላይ ጥሩ አልነበረም፣ ስትመጣ እኮ እጅግ በጣም መለኩሴ ትመስል ነበር በማለት ትላታለች። ሌላ ከፈለግሽ እኔ ያመጣልሻለሁ አለች እናትየዋ። ያለው ግርግር ካለቀ በኋላ ግን እኔ ልንገርሽና አስቤበት ይሆናል ትላታለች። እንግዲህ ምግብ ሰርታለች። በጣም ይጣፍጣል የሰራሽው ምግብ እንዴት ነው? ምን ጨምረሽበት ነው እንደዚህ የሚጣፍጠው ስትላት እንግዲህ አይ ከገንፎ ቀጥለሽ ምስር እንደምትወጂ እኮ አውቃለሁ በማለት እንግዲህ መልእክቷን ታስቀምጣለች። ወሬ ያልቅብሽም እስኪ ላርግልሽና ብይ ትላታለች። በጣም ይገርማል። እናትና ልጅ ይተቻቻሉ በነገራችን ላይ ማለት ነው። አሴር ደግሞ እዚህ ተቀምጦ እያለ እንግዲህ ሀንቾ መጣች። እሱ በጣም ተግዞ እያለ መጣች። ሀንቾ እንዴት መጣች? ለምን መጣሽ? ይላታል ደንግጦ። ምነው ሀንቾ ምን ተፈጠረ ይላል። እንግዲህ አሴር ሰዎቹ ጋር ካልወሰድሽኝ እያለኝ ነው ትለዋለች። የቶቹ ሰዎች ቁጭ አለች በጣም በማዘን አሴር ደንግጧል። ወላጆቼ ብዬ ካሰብኳቸው ሰዎች አለች። አባዬ ከተናደዱ ሀገርም አይበቃውም ትላለች። ፋዘርዬ ምንም አያደርጉም፣ ሰዎቹም ተነጋግረው ነው የሚያናግሯቸው አለ። ጓደኛህን እንዴት እንዳንጠለጠለው አላወቀክም እንዴ በማለት ተምቹንማ አዎ ይገባዋል፣ ስራው እኮ ነው። ግን ምንም ያክል ቢከፋቸው ሰውን የሚጎዱ ሰው አይደሉም። እንግዲህ ይችላል። ስለማን ነው? ስላሸብር። አሸብር ማን ነው በማለት ይደናገጣል። አዲሱ አሸብር ስለ አባትሽ መስሎ ስላሸብር ነው እንደ በማለት ይደናገጣል። ስለ አባቴ ስላሸብር ገባኝ አለ አዲሱ አባትሽ በማለት እንግዲህ አሸብር ማለት ደሴ ላይ በጣም ጀግና የሚባል ከደሴ ውስጥ ይላል። እንግዲህ በጣም በመናደድ የተነስታ በጣም በሚገርም ሁኔታ ኧረ ደሴ ውስጥ አለ የሚባል ዱርዬ እኮ ነበር አሸብር። ስለዚህ ተጠንቀቃ ሲርን አሁን ስማ፣ አባዬ እኮ ታሞ በነበረው አይነት ሰው አይደለም አለ የተባለ ዱርዬና አሸብር እየተባለ እጅግ በጣም ኃይለኛ የተባለ ሰው ነበረ። ስለዚህ አባቴ ኖላዊን ትቶ ወደ አሸብር ተቀይሯል። ለዚህም ተጠንቀቅ፣ ራስህን ጠብቅ በክህ ለእናንተ አዝኛም አይደለም ግን ደግሞ አባቴ ማረሚያ ቤት ገብቶ እንዲጨናነቅና እንዳስብ አልፈልግም። ለአባቴ ምን ያክል እንደምሳሰታ ታውቃለህ በማለት ማስጠንቀቂያውን እንግዲህ ማዕበሉን ጠራርጎ ሲወስድ ታምናለህ የሞትክን ቢሆን በማለት ሀንቾ እጅግ በጣም አስፈሪ ነገሮችን ትናገራለች። አሴር ደግሞ ዛሬማ ጋንጃ በጋንጃ አቀላቅላ ጠጥታለች አላለም። አቀላቅላ ቅማ ነው አለ ወይ አሴር? አቀላቅላ ቅማ ሳይሆን እሷ እውነቱን ነው የተናገረችው። ግን ደግሞ እርግቤ አሮጊት አትወደኝም አላልሽኝም አለች። የት ሄዳችሁ ነው አለች አክስቴ በማለት እንግዲህ ምን አድርገሽ ነው ልቧን የምታገኘው? ቤተ ክርስቲያን አብረን ሄደን ነው። አረ እርግብ እርግብ እንግዲህ የአሮጊቷ ገረድ ልትሆኝ ሳይሆን መልእክትና የላኩሽን ስራ እንድትሰሪ ነበር። አንቺ ግን እየሰራሽ ያለሽው ሰራተኛ ወይም ጎተና ልትሆኝ አይደለም፣ የሚላትን ልብ እንድታሸንፊ ነው ትላታለች። እርግቤ እንግዲህ ውፍ በማለት ቤቶ ተንፍሳ ቁጭ ትላለች። ቁና አስተነፈሰሽ ምን መሆን አስበሽ ነው ትላታለች። ችግር የሆነችብኝ አሮጊቷ ብቻ አይደለችም ሜላትም ችግር ፈጠረችብኝ አለች። አዎ ፊቷን አዙራብኛለች ትላለች። ምን እንዳረኳት አላቅም። ስታየኝ ራሱ ሰፍ ብላም አይደለም በግድና ተገዳ ነው ትላታለች። መቼም ሆዳም ነሽ ገንዘብ ጠይቀሻል ሊሆን ይችላል በማለት መልእክቷን ታስቀምጣለች። እንግዲህ አክስቷ የትኛው አያትሽ የሚላት እናት ነች እንደዚህ ስትል እየሰማሁት አለኝ። ለማንኛውም ሜላትና አክስቷ የሚሰሩት ስራ በጣም መጥፎ ነው። ሜላት እንግዲህ ተቀይራለች። ምክንያቱም ካየችው ነዋ። እዚህ ጋር እንግዲህ የአቮካዶ ነገር እጅግ በጣም ሜላትን ሊቀይራት ችሏል። በጣም ይገርማል። እጠይቃታለሁ ሜላትን ትላለች። የምትነግርሽ አይመስለኝም አለች ባዩሽ። ወይዘሮ ባዩሽና እርግብ እንግዲህ ሴራቸው የሚጋለጥበት ጊዜ እየቀረበ ነው። ኖላዊ እንደሆኑ በሚደርሱበት አጋጣሚ ደርሱበታል።
ተምቹም እንግዲህ በየትም ብሎ ያመጣል ብዬ አስባለሁ። ዘንድሮ ጉዴ ፈላ፣ ልታስገድለኝ ነው፣ ጥቅሙ ቀርቶብኝ ጉዳት ሊመጣ ነው በማለት እርግቤ በጣም ትበሳጫለች። አንቺ ግን ሳይሽ ደስታሽንም ሀዘንሽንም እየመረጥሽ ነው የምታወሪኝ። ሜሉ ምንድን ነው አላማሽ? አንቺ ግን እውነቱን ትነግሪኛለሽ ብዬ ባስብሽ ልትነግሪኝ አትችይም፣ ሁሉንም ትደብቂያለሽ ትላታለች። እንግዲህ ባዩሽ እጅግ በጣም ከሜሉ ጋር ማወቅ ትፈልጋለች ብዙ ነገሮችን ማለት ነው። በጣም ይገርማል፣ ያሳዝናል። ስለዚህ ያው ሜሉ ለማውራት ትፈልጋለች። ምላሴን ጥሪልኝ አለች። አንቺን አልፈልግም ምላሴ ነው የሚሸኘኝ በማለት እንግዲህ ሜሉዬ አንቺን አልፈልግም በማለት መልዕክት ታስቀምጣለች። ያው እውነቱ የሚጋለጥበት ጊዜ ሰዓት ቀርቧል። ምላሴ ሽኛት ነው ያለው። ትንሽ ልሸኝሽ አክስቴ፣ ችግር የለውም አራቅንም ይላል። ከተመቻችሁ ሜላትን ለማናደድ ብዬ እንጂ ሸኝ አስፈልጎኝ አይደለም ትለዋለች። ለምንድን ነው ሲላት የሚላትን ነገር ተወው፣ ምን አድርጋ ነው ጠልታኛለች በማለት መልዕክት ታስቀምጣለች ማለት ነው። ባዩሽ ተንኮለኛ ነች። ቤተሰቦቼ ከተስማማችሁና ከተመቻችሁ like፣ share፣ subscribe አድርጉኝ። እውነቱ በቅርብ ይጋለጣል ብዬ ተስፋ አደርጋለሁኝ። ጥሩ ነገር ለማድረግ እንዘጋጃለን ኢንሻአላህ። በተረፈ ሀገራችንን ሰላም ያድርግልን። ውድ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ለሀገራችን ቤተሰቦች።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።